ተወዳጁ ሐረግ ተከታታይ ድራማ ክፍል 22 መቼ እንደሚለቀቅ በዚህ ቪዲዮ መጨረሻ ላይ የምንነግራችሁ ይሆናል። ናታን መድኃኒቱን ጭልጥ አድርጎ ከወይኑ ጋር ይጠጣዋል። ቤዛ ያሰበችው ሴራ ሊሳካላት ነው። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የቻናላችን ቤተሰቦች፣ በዚህ ቻናል ላይ የተለያዩ በበርካቶች ዘንድ ከፍተኛ ተወዳጅነትን ያተረፉ አዳዲስ ፊልሞችንና ተከታታይ ድራማዎችን የምንዳስስላችሁ ይሆናል። ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም like እና share እንድታደርጉልን እየጠየቅን ወደ ዳሰሳችን እናመራለን። ተወዳጁ ሐረግ ተከታታይ ድራማ ክፍል 21 ሲጀምር በባለፈው ክፍል ላይ ገነት በሌሊት ኤፍራታ ጋር ሄዳ እውነተኛ እናቷ መሆኗን ስትነግራት ኤፍራታ በእንባና በጩኸት እያባረረቻት ያሳየን ነበር። እኛም ይህንን ስንመለከት እጅግ ደንግጠን ነበር። ነገር ግን ገነት በዚህ ጉዳይ በጣም ስለተጨነቀችና እንዴት ለኤፍራታ እናቷ እንደሆነች ለመናገር ግራ ገብቷ ስለነበረ ነው። የሆነ ሁሉም በህልሟ ነበር። ገነትም ይህን ነገር በህልሟ በመሆኑ ፈጣሪዋን ታመሰግነዋለች። በሌላኛው እይታ ደግሞ መስፍን ሳሎን ቤት እያለ ቤዛ ከላይ ቤት ትወርዳለች። ከዚያም እቃዎችን ለመግዛት ጽዮን ጋር ልትሄድ እንደሆነ ትነግረዋለች። መስፍንም በቻለችው አቅም ሁሉ ራሷን እንድትጠብቅና መንገድ ላይ የማታውቀውን ሰው በፍጹም ሰላም እንዳትልም ያስጠነቅቃታል። ቤዛም ግራ ስትጋባ አባቷ በእሷ በኩል ጠላቶቹ ሊመጡበት እንደሚችሉና እሷም ደካማ ጎኑ ስለሆነች በእሷ በኩል እንዳያጠቁትም ቤዛን ያስጠነቅቃታል። ቤዛም በሀሳቡ ተስማምታ በእሽታም ተሰናብታው ትወጣለች። በሌላኛው እይታ ደግሞ ሉሊት ገነትን ለማስወገድ ታስባለች። ሉሊት የገነት ማንነት ግራ አጋብቷታል። ነገር ግን እንዴትም ብላ እንደምታገኛትና ማንነቷ ላይ እንደምትደርስም ለራሷ ቃል ትገባለች። በሌላኛው እይታ ደግሞ በባለፈው ክፍል ላይ ኤፍራታና ናታንን ሲከታተላቸው የነበረው ልጅ ስለታገቱት ሴቶች ያወራል። እናም ለሰራተኞቹ አድማ የሚያስነሱ ሴቶች ካሉ እንዲያስወግዷቸው ትዕዛዝ ይሰጣቸዋል። እነዚህ ሴቶች ለባለሀብቶች የሚሸጡና የሚቀርቡ ናቸው እና በጣም ይጨቆናሉ። ምናልባትም ኤፍራታ አሊያም ደግሞ ቤዛ ወደዚህ ያመጧቸው እንደሆነ የሚል ስጋት አለ። ከዚያም ሰራተኞቹ የታዘዙትን ያደርጋሉ። በሌላኛው እይታ ደግሞ ቤዛ ናታን ቤት ደርሳለች። ከዚያም ከጽዮን ጋር ስለ ሰርጉ እያወሩ ይደሰታሉ። እናም ጽዮን ትላንትና ስለተደወለላት ስልክም ለቤዛ ትነግራታለች። ጽዮን የደወለላት ዳኒ የተባለ ልጅ ሲሆን ከውጭ ሀገር እንደመጣና ሊያገኛት እንደሚፈልግም በደስታ ትነግራታለች።
ይህንን ድርጊት ደግሞ ኤፍራታ ሰምታለች።
ቤዛም ያኔ ሲለያዩ የተፈጠረን ነገር ታስታውሳለች።
ነገር ግን በጣም ከፍቷታል። ኤፍራታ በጣም አዝናለች።
ጽዮን ከዚህ ቀደም እንደምትወደው ለዳኒ ነግራው ነበር የተለያዩት።
መጨረሻ ላይ እሱም ደውሎላት እሷም ከፍታ ድምፁን ስታዳምጥ ነበር።
በዚህ መሀል ናታን ይመጣል።
እሱም ከፍቶ እንደውም ድምጿን ሲያዳምጥ ነበር።
ቤዛም ተነስታ ሰላም ትለውና ቬሎና ሱፍ እንዲመርጡ እንዲሄዱ ትጠይቀዋለች።
ነገር ግን ያው ሁለቱም አላወሩም። ግን ስልኩን ስላነሳችለት እሱም ስለደወለላት በጣም ስለሚዋደዱ እንዳያቿቸው በጣም ደስተኛ ነበሩ።
ናታንም ስራ ስለሚበዛበት እነሱ እንዲሄዱና ለእሱም እንዲመርጡለት ሲመርጡለት ደግሞ ሱፉም ጥቁር እንዲሆን ይነግራቸዋል።
ኤፍራታ በጣም ከፍቷትና ተናዳ ወንድሟ ላይ በጣም ስታለቅስ ነበረ።
ጽዮንም ጥቁር የሀዘን እንደሆነ ትነግረዋለች። ከዚያም ናታን አብሯቸው መሄድ አልፈለገም ነበር።
ምን ሆነሽ ነው ሲላት እኔ በቃ እዚች ምድር ላይ ለእኔ ምንም አልተፈጠረ፣ ለእኔ ምንም አይነት ነገር የለ ከቤተሰብ አይሉት ከምወዳቸው ሰዎች እያለ በጣም ተበሳጭታና አዝና አይተናታል ማለት ነው።
ቤዛ በጣም ብትጨቀጭቀው ናታን ግን ጥሏቸው ይወጣል። በሌላኛው እይታ ደግሞ ኤፍራታ ክፍሏ እያለች ገነት ትመጣና ከቤት እንድትወጣና ምግብ እንድትበላ ስትጠይቃት ኤፍራታ ከቤት የመውጣት ሀሳብ እንደሌላትና በጣም እንደፈራችም ለገነት ትነግራታለች።
ገነት እንግዲህ ያው ሌላ ልጅ አላት ከኤፍራታ ሌላ ሌላ ልጅ አላት ወንድ ልጅ።
ታዲያ በዚህን ጊዜ ኤፍራታና ገነትን ካወሩ በኋላ ኤፍራታ ስልክ ይደወልላታል።
ሉሊት ስለ እሷ ኤፍራታን ጠይቃት ነበርና ኤፍራታ ደግሞ ምንም የምታውቀው በሉሊትና በገነት መካከል ያለውን ችግር ስለማታውቅ ወንድ ልጅ እንዳላትና እንዲሁም ባሏ ሞቶባት ልጇን እንደምታሳድግ ገነት አረብ ሀገር ሂዳ እንደተመለሰች ነገረቻት ለሉሊት።
ስልክም የደወለችላት በቅርብ የተዋወቀቻት ጓደኛዋ ሰላም ነበረች። ኤፍራታ ስልኳን አንስታ ስታናግር ሰላም የሆነችው ነገር እንድትነግራትና ምን እንደሆነችም እንድታሳውቃት ኤፍራታን ትጠይቃታለች። ኤፍራታ ለማቅማማት ብትሞክርም ሰላም ግን ሀሳቧን ታስቀይራታለች።
ሉሊት ግን ያችን መንገድ ይዛ ያችን ይዛ የሉሊት የገነትን ልጅ እያፈላለገች ነው ማለት ነው።
ከዚያም ገነት ወደ ታች ትወርዳለች። ከዚያም ሉሊት ስትገባ እቃውን እንድታጥብም ታዛታለች። ሉሊትም ከገነት በሰማችው ነገር ትደነግጣለች።
የሆነ ችግር ለማድረስ ወይም ገነትን ማስፈራሪያ መንገድ እየፈለገችላት ማለት ነው።
ገነት ግን ማዘዟን አላቆመችም። ገነት ሉሊትን በድፍረት እየተናገረቻት ጸባይዋ ከልጅነቷ እንዳልተቀየረና ያው እንደሆነችም ትነግራታለች።
ነገር ግን ገነትን በጣም ፈርታለች። ልጅሽን የሆነ ነገር አድርገዋለሁ ምናምን ስላለች በጣም አስባለች።
ሉሊትም ማን እንደሆነችና ከየት እንደመጣች ስትጠይቃት ገነት የመጣችበትን ካስታወሰች እሷን እንደማትረሳትም ለሉሊት ትነግራታለች።
ነገር ግን የሉሊትን ልጅ ያነው የገነትን ልጅ አላገኘችውም። ግን ያው ማስፈራሪያ መንገድ ስላገኘ አርፈሽ ካልተቀመጥሽ ልጅሽን አታገኘውም ብላ ገነትን አስፈራርታታለች ማለት ነው።
ሉሊትም ለገነት ያለ ጥርጥር እንደምትገላት ትነግራታለች። ገነትም መግደል ስራዋ እንደሆነ በመናገር ታሾፍባታለች።
እንግዲህ ሉሊትም ወጥታ በጣም ስልክ ደውላ ልጁን እንድታፈላልጉልኝ እያለች ለራሷ አለቃዎች እየተናገረች ነበር።
ገነትም እቃውን እንድታጥብ ሉሊትን ስታዛት ሉሊት የፈለገችውን ልታመጣ እንደምትችል ነግራት አላጥብም ትላታለች። ይህን ጊዜ ገነት እሷን ከዚህ ቤት ለማስባረር የመጣችበትን ብቻ መናገር በቂ እንደሆነ ስትነግራት በድንገት ኤፍራታ ትመጣለች።
በመቀጠል ደግሞ ናታን እህቱ ሰርግ 3 ቀን ነው የቀረው፣ ነገር ግን ማንን ነው መጥራት ያለብን?
ከዚያም ገነት ለኤፍራታ የሉሊትንና የግርማን ግንኙነት ልትናገር ስትል ሉሊት ወዲያውኑ አፏን በመያዝ እኔ እነግራታለሁ ስትል እሷና ግርማ የቢዝነስ ሀሳብ እንዳላቸው በማስመሰል ትናገራለች።
እንዲሁም ቤተሰቦቻችንን መናገር አለብን እያለች ነው። ምክንያቱም የናታን አባት እስከ አባቱ ሊታከም ወደ ውጭ ሀገር እንደሄደ ሁላችንም እናውቃለንና ማለት ነው። እና ናታን ግን
ኤፍራታ ነገሩ ስለገባት ፈገግ ብላ ጥላቸው ትወጣለች። ከዚያም ገነት በሉሊት ትበሳጭባታለች። ከዚያም እቃውን ታሳጥባታለች። ሉሊት እየተጸየፈችም ቢሆን እቃውን ታጥባለች። በሌላኛው እይታ ደግሞ ቤዛና ጽዮን እቃ ለመምረጥ ይሄዳሉ። ከዚያም ማታ ላይ ቤዛ ያሰበችውን ለማሳካት ከናታን ጋር የእንቅልፍ መድኃኒት ሰጥተው በግድ አብረው ልትተኛ ነው። በሌላ በኩል ደግሞ ኤፍራታን እየሰለለች ያለችው ሰላም ኤፍራታን ካፌ አግኝታት የተፈጠረው እንድትነግራት ስትጠይቃት ኤፍራታ ለመናገር ባትፈልግም ከናታን ጋር ተያይዞ ያለውን ነገርና የሰርጉን ሁኔታ ለሰላም ትነግራታለች። ከዚያም ናታን በመሀል text ይልክላታል። ኤፍራታ ግን ናታን ጋር መሄድና ናታንን ፊት ለፊት ማግኘት እንደማትፈልግ ለሰላም ትነግራታለች። ሰላም እንዳታገኘው የሚረብሻት ከሆነ እንዳታገኘውና ከዚህ በፊትም የተገናኙበት ቦታ እንዳትሄድም ትነግራታለች። ናታን ጋር ላለመሄድም ኤፍራታ ትወስናለች። ናታን በዚህ ሰዓት እየጠበቃት እንደሆነ text አድርጎላት ነበር። እናም ናታን መናፈሻ ውስጥ ኤፍራታን እየጠበቃት ነበር። እናም ከኤፍራታ ጋር ስለነበራቸው ጊዜ እናስባል። እናም ናታን ለኤፍራታ ስጦታ ሰጥቷት ነበር። ከዚያም ናታን ኤፍራታን እየጠበቃት ሳለ ትመጣና አጠገቡ ትቀመጣለች። ከዚያም ማልቀስ ይጀምራሉ። የሰርጉ ቀን መቆረጥ ተስፋ አስቆርጧቸዋል። እጣ ፈንታቸው እንዲህ እንደሆነ ኤፍራታ ትናገራለች። ታዲያ በዚህን ጊዜ ናታን አብረው እንዲጠፉ ይጠይቃታል። ኤፍራታም የሰማችው ነገር ቢያስደስታትም ስለ ቤተሰቦቹ ታስባለች። መስፍን እጅ ላይ ያለው ፋይል እንዳይወጣና ቤተሰቡም ከባድ አደጋ ላይ እንዳይጋለጥ አብረው መሆን እንደሌለባቸውና የመጣባቸውን ፈተና መጋፈጥ እንዳለባቸው እያለቀሰች ለናታን ትነግረዋለች። ናታን በማልቀስ የራሳቸው ጉዳይ ይላል። ከዚያም ናታን ጨረቃዬ እያለ ሲጠራት ሚስጥረኛዋ እሱ እንደሆነ ታውቃለች። እሱ እውነቱን ይነግራታል። ናታን ውጭ ከሄደ ጊዜ ጀምሮ ኤፍራታን ያወራት እንደነበረና የወደዳትም በአንድ እይታ እንደሆነም ይነግራታል። ነገር ግን ኤፍራታ በዚህ ብትደሰትም አሁን ጊዜው እንደረፈደና ምንም ማድረግ እንደማይችሉ ትነግረውና መጨከን እንዳለባቸው በመናገር እያለቀሰች አቅፋውና ስማው ትሄዳለች። ከዚያም ቤዛና ጽዮን ለራቱ ፕሮግራም ተዘጋጅተው ይወጣሉ። ቤዛ ገነትን ጠርታ ቤት እንደማትመጣና እነ ጽዮን ጋር
ወንድሟ እያዘነች።